ይቅርታ እንድንጠይቃቸው የምንፈልጋቸው ሰዎች በሙሉ ይቅርታ መጠየቅ ያለብን እኛ ነን። በዚህ ምድር ላይ እስከ ዛሬ ድረስ የሰው ልጅ ከተፈጠረበት እስከዚች ደቂቃ ድረስ የማይረባ ሰው ተፈጥሮ ያውቃል? Every time የሚደረግብንን ነገር negatively ስንተረጉመው ቅጣት አለው። ስለዚህ life ኣችን ምንድን ነው ሲባል የመነጽሮች ውጤት ነው። ስለዚህ ይህ ሰውዬ ህይወትን ማየት አይችልም። እድሜ ልክ ልፋት፣ አንድ ቀን መሞት አይቀር መሞት፣ ኑሮ ዳገት ይሆናል ማለት ነው። ኑሮ ግን ዳገት አይደለችም። ስልጣን ሲወጡ መነጽራቸውን ስላላወለቁ ከዛ በኋላ የመነጽሩ ሰለባ እንሆናለን ማለት ነው። አንተ እንዳልበደልክ ሁሉ፣ አንቺ እንዳልበደልሽ ሁሉ እነዛም ሰዎች በድላል ብለው አያስቡም። ስለዚህ ተበዳይ ነው መነጽር የሚያደርገው እንጂ በዳይ በሌለበት ነው ተበዳይ ያለው። ለዚህ ነው ይቅርታ የማይሰራው። ህይወትን በትልቅ መንገድ የምናይበት ነገር ስንረሳ የእነዚህ ስሜቶች ሰለባ እንሆናለን። ስለዚህ የሚበሳጭ፣ የሚቀና፣ የሚጠላ፣ የሚያኮርፍ ሰው ምን እያለ ነው? ከአለበት ከትክክለኛው አመለካከታችን ስንወጣ የሚሰጡን ስሜቶች ናቸው። እነዚህ ስሜቶች ደግሞ የሚፈጥሩ ውጭ ያሉ ሰዎች አሉ አይደል? መቼም መናደድ፣ መበሳጨት፣ ማኩረፍ፣ መጥላት፣ ቂም መያዝ ምናምን በሙሉ ፈልጌ የማደርገው ነገር ነው አይደለም? አይደለም አይደል? ውጪ የሆነ ሰው የሆነ አጋጣሚ የፈጠረብኝ መጥፎ ስሜት ነው ማለት ነው አይደል? እና ብዙ ጊዜ እንደዚህ አይነት ስሜት የሚፈጥሩብን ሰዎች ምንድን ነው የምናደርጋቸው? እናኮርፋቸዋለን፣ እንበቀላቸዋለን። በእነሱ ምክንያት ነው እኔ እንደዚህ የሆንኩት፣ በእናቴ፣ በእንጀራ አባቴ፣ በወንድሜ፣ በጓደኛዬ somehow responsible እናደርጋለን። ማንም ሰው responsible አይደለም። ለእኔ ህይወት ምንም ነገር መሆን ኃላፊነቱ ያለው እኔ ጋር ነው። እና መጥፎ ስሜት የሚፈጥሩብን ሰዎች በሙሉ የእኔን፣ የአንተን፣ የአንቺን ትልቅነት ሊያወጡ የሚመጡ በጣም የተመረጡ ምርጥ ሰዎች ናቸው። ይህን ግን ባለመገንዘብ የተነሳ ብዙ ጊዜ ሰዎች ታላቅነታችን ሲኖር challenge የሚያደርጉን ሰዎች በጥላቻ መንፈስ ወይም ደግሞ በኃላፊነቱን ለነሱ ሰጥና ለነሱ የሚኖረን ስሜት ምን ይሆናል? መጥፎ ይሆናል። መጥፎ ያደረገንን ሰው ደግሞ ምንድን ነው የምንለው? ያ ሰውዬ ስላስቀየመኝ፣ ስላስከፋኝ፣ ቂም ስላስያዘኝ ያን ሰውዬ ወይ ጠለዋለሁ ወይ አኮርፈዋለሁ፣ ወይም ደግሞ በተቻለ መጠን ያ ሰውዬ መጥቶ ያንን እኔ ውስጥ ያለው መጥፎ ስሜት እንዲወጣ ይቅርታ እንዲጠይቅ እፈልጋለሁ አይደል? ይቅርታ እንድንጠይቃቸው የምንፈልጋቸው ሰዎች በሙሉ ይቅርታ መጠየቅ ያለብን እኛ ነን። ለምን? ምክንያቱም ያስቀየመን ወይ ያስኮረፈን ሰው ያደረገው ድርጊት የእኛን ትልቅነት ሊያወጣ ማለት። ለምሳሌ አንድ ሰው ሲቆጣ ወይም ሲናደድ እኛ ውስጥ ያለው ሰላም፣ ታላቅነት፣ መረጋጋት፣ whatever ጥሩ ስሜት የምትሉትን ነገር ለማውጣት ነው እንጂ ያን ሰውዬ ኃላፊነት ልንሰጠው አይደለም። So እንደዛ በሚያደርግበት ሰዓት አንደኛ ያ ሰውዬ ተሳስቷል፣ maybe ተሳስቷል አይደል? Usually የምናስቀይሙ ሰዎች ተሳስተዋል ብለን ነው የምናስባቸው። Normally ግን እንደዛ የምናደርገው አንድ ሰው እኛ ከምንፈልገው ውጭ ሲያደርግ እኛን እንደ ጎዳ እናደርግና ለዛ ሰው ያለን ስሜት ይበላሽና ከዛ በኋላ ያንን ሰውዬ for the rest of our life ከአእምሯችን ውስጥ በጥሩ መንገድ ሳናስተናግደው እንቆያለን ማለት ነው። እንደዛ በምንቆይበት ሰዓት ያ ስሜት እንዲወጣ ብስጭት፣ ንዴት፣ ማኩረፍ፣ መናደድ ምናምን የሚሉት ነገሮች በሙሉ የነዛ ስሜቶች ውጤት ናቸው ማለት ነው። በምሳሌ ላሳያችሁ። አንድ ጊዜ ወደ ቤት መጪ ላስቸግርሽ ዛሬ። ይሄ ሰውዬ እኔ ነኝ ብለን እናስብ። ይሄ ሰውዬ ማን ነው? እኔ ነኝ። ለምሳሌ እንደው እኔ ነኝ፣ of course እኔ ነኝ። እና አንድ ሰው ሰው መጥቶ ሲያስቀይመው፣ ሲያናድደው፣ ሲያበሳጨው፣ ሲያስኮርፈው ስለዛ ሰው ያለው ስሜት ጥሩ ነው መጥፎ ነው የሚሆነው? መጥፎ። ልክ በልጅነት በትምህርት ቤት በ high school በምናምን አሁን ድረስ anytime you somehow interpret any event negatively ስንተረጉመው በዛ event መነጽር እናደርጋለን። አንድ ሰው ሲያስቀይመኝ ያስቀየመኝ እኔን ሊጎዳ ነው፣ ይህ ሰውዬ አስቀያሚ ነው ስል መነጽር አደርጋለሁ። እናት መታ ስትገርፍህ፣ ወይ አባት መጥቶ ሲቆጣ፣ ወይ girlfriend ስትክድ፣ ወይ ጎረቤትህ ሲያስቀይምህ ስለዛ ሰው መጥፎ ስሜት በሚኖረኝ ሰዓት ስለዛ ሰው ምስለው ስዕል አለ። ያ ስዕል ላይ መነጽር አደርጋለሁ። ይሄ ሰውዬ መጥፎ ነው ስል ያንን ሰው የፈጠረ ማንነት መነጽር ማድረግ አለብኝ ማለት ነው። Basically ይሄ interpretation ነው፣ ትርጓሜው ነው እንጂ ክስተቱ ግን ይሄ አይደለም። ለምሳሌ አትረባም ሲባል አትረባም ምንድን ነው? አትጠቅምም አይደለም።
አትወልድም አይደለም፣ አትራባም አይደለም። አትረባም ምንድን ነው? ልክ አይደለህም አይደለም፣ ጥሩ ነገር አታደርግም አይደለም፣ አትጠቅምም አይደለም፣ አታስፈልግም አይደለም፣ አይደለም። በዚህ ምድር ላይ እስከ ዛሬ ድረስ የሰው ልጅ ከተፈጠረበት እስከዚች ደቂቃ ድረስ የማይረባ ሰው ተፈጥሮ ያውቃል? ያውቃል? ስለዚህ አትረባ የሚለው ትርጉም የለውም ማለት ነው። Serious የማይረባ ሰው ስለሌለ ማለት ነው። አትረባም የሰውየው ትርጓሜ እንጂ ራሱ ቃሉ አትረባም የሚሉ አምስት ቃላቶች ተቀምጠው ከዛ በኋላ ሁሉም ሰው አትራባም፣ አትወልድም፣ አትችልም ምናምን ሊል ይችላል። ግን as soon as እኔ አረባም ሲል አትረባም ተብሎ አድርገው እንጂ አስተማሪ፣ ሂሳብ አስተማሪ የሆነ መልስ አትረባም ሲባል እኔ እውነትም አረባም የሚል መነጽር ያደርጋል። That's what we do, by the way። እንደዚህ አይነት ፕሮግራም ስለሌለ አረባም የሚለው mindset። ስለዚህ እናቱም አትረባም፣ boyfriend ም አትረባም፣ ጎረቤትም አትረባም ሲል እኔ አረባም የሚል mentality ይኖረው ማለት ነው። Okay፣ ከዛ አስተማሪ አልወድህም፣ girlfriend ም እንደዛው፣ እናትም አባትም አልወድህም ሲል እኔ አልወደድህም የሚል ሌላ መነጽር። By the way ብዙዎቻችን ብዙ መነጽር አድርገናል በምንሰጠው ትርጓሜ ማለት ነው። እዚህ ምድር ላይ ትንሽ ሰው የለም፣ ግን መነጽር ባደረግን ቁጥር እኔ ትንሽ ነኝ ማለት ነው። Okay, like that. So something happens፣ ጓደኛ ካደ፣ ካደሽ፣ life ላይ ብዙ ሰዎች ብዙ ነገር ያደርጉልናል። Every time የሚደረግብንን ነገር negatively ስንተረጉመው ቅጣት አለው። ሌላ መነጽር ማድረግ። የማይረባ ሰው የለም። አንድ ሰው አልወደደህም አልወድሽም ስላለ አትወደድም ማለት አይደለም። አንድ ሰው ካደ ማለት ሁሉም ሰው ይክዳል ማለት አይደለም። ግን አንድ ሰው ሲክደኝ ልክ መነጽር ሳደርግ ከዚህ በኋላ ማለት ነው ሰውን አላምንም የሚል ሰው ከዚች ቀንና ሰዓት ጀምሮ መነጽር ስለሚያደርግ የሚታመን ሰው ወደ እሱ ጋር ሊመጣ አይችልም። ስለዚህ ማንም ሰው ቢመጣ መነጽሩ ነው፣ መነጽሩ attract ያደርጋል። Because ሰውን አላምንም፣ why girlfriend ክዳኛለች፣ እናቴ እንደዚህ አድርጋኛለች። So this belief ይቆጣጠረናል ማለት ነው። ስለዚህ life ኣችን ምንድን ነው ሲባል የመነጽሮች ውጤት ነው። ስለዚህ ይህ ሰውዬ ህይወትን ማየት አይችልም። ከዛ በኋላ ያው ምን እንደሚያደርግ ታውቃላችሁ። ና፣ ና። ከኋላ፣ ከኋላ። ይሄ ልጅ ማለት፣ ይሄ ወንድሜ ማለት፣ አንቺ እህቴ፣ እኔ አንቺ ማለት ነው። Every time ስንጎዳ ማለት ነው የተጎዳ ማንነት መያዝ አለብን። የዚህ ልጅ በህፃንነቱ፣ ይህ ልጅ መካከለኛ እድሜ እያለ በየተጎዳን ቁጥር personality እንፈጥራለን። የተጎዱ ማንነቶች ማለት ነው። ስለዚህ መነጽራችን፣ አሁን መነጽር ከሌለ of course እዚህ ምድር ላይ ተአምር ልትሰራ የመጣሽ ሁልሽ ኢትዮጵያ ሆንክ doesn't matter፣ ተማርክ doesn't matter። ይሄ መነጽር ግን አድርገህ ምንም መስራት በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ከዛ በኋላ ይሄ ሰውዬ ለዚህ መነጽር መደረግ ና ለምሳሌ ካለ ቁም እዚህ ጋር፣ ቁም እዚህ ጋር መሬት ነይ፣ ነይ፣ አይዞሽ፣ thank you, thank you for coming። አብዬ please come። እዚህ ጋር ቁም፣ yeah፣ እዚህ ጋር ቁም፣ እዛ ጋር ቁም። Yes። አሁን ይሄ እንደ ምሳሌ ነው ማሳያችሁ። ይሄ ወንድሜ፣ አንቺ፣ እኔ every time በተጎዳን ቁጥር መነጽር ስናደርግ ማለት ነው የተጎዱ ማንነቶችን ይዘን በህፃን የተጎዳው እስክንድር፣ ከፍ ሲል የተጎዳው እስክንድር፣ በ girlfriend የተጓዳው እስክንድር፣ ኧረ እኔስ ብቸኛ ነኝ እያለ የሚዘፍነው እስክንድር። ከዛ ለዚህ መነጽር መደረግ ኃላፊነቱ የማን ነው? የራሱ ነው። ግን እንደዛ አንልም። ማነው የምንለው? ውጭ ያለ ሰው፣ መስኪን ሰው፣ የሚወድሽ boyfriend ሽ፣ ያሳደገህ እናት፣ ያሳደገች እንጀራ እናት፣ ያስተማረህ አለቃ፣ ስንት favor ያደረገልህ ሰው በሙሉ ቂም ይዘንበት ይህ ሰው እዚህ ጋር ቆሟል፣ እሷ ቆማለች። በልጅነቱ ተስፋ ያስቆረጡ አስተማሪ፣ የካደችው girlfriend፣ የጫረው አለቃ ቆመዋል። እነዚህ ሰዎች ቆመዋል። ይሄ ልጅ ስኬታማ ለመሆን ጥረት ያደርጋል። ብዙ ሰው ብዙ መነጽር ነው ያደረገው። ህይወት በጣም አሪፍ ናት።
ህይወት perfect ናት። Actually perfect perfect አላችሁ። እስቲ ሁላችንም ህይወት perfect ናት እንበል።
ህይወት perfect።
መነጽሩን ስታወልቅ ይታያል። መነጽሩን ካላወለቅክ ግን imperfection ነው የሚታየው። የመነጽሩ ውጤት ነው እንጂ ህይወት perfect ናት። አንተ perfect ነህ፣ እኔ perfect ነኝ። በቃ because ፈጣሪ perfect የሆነ ነገር ብቻ ነው የሚፈጥር፣ አይሳሳትም፣ ተሳስቶም አያውቅም። በአንተም አይጀምርም፣ በእኔ አይጀምርም። ስለዚህ ይሄ ሰውዬ በልጅነቴ ተበድያለሁ የሚለውን ሰውዬ መጣል አለበት። ካልሆነ ይሄንን mentality እና እነዚህ ሰዎች ፊት ለፊቱ አስቁሞ ስኬታማ ለመሆን የሚያደርገው ጥረት ልፋት ነው የሚሆነው። ልፋት፣ እድሜ ልክ ልፋት። አንድ ቀን መሞት አይቀር መሞት፣ ኑሮ ዳገት ይሆናል ማለት ነው። ኑሮ ግን ዳገት አይደለችም። ስለዚህ ወንድሜ ነፃ እንዲሆን ከተፈለገ፣ አንተ ነፃ እኔም ነፃ እንድንሆን ከተፈለገ፣ ትፈልጋለህ አትፈልግም? ትፈልጊያለሽ አትፈልግም? አይሰማም። እዛ ጋር አልፈልግም ይላል። ወደህ ነው because you great። በቃ ከዚህ greatness ውጭ መኖር ስለማንችል by ኢትዮጵያዊ መሆን ራሱ greatness፣ ኢትዮጵያ ውስጥ መወለድ ራሱ ትልቅ ነው። ለምን አርጀንቲና አልተወለድክም? ወይ አፍጋኒስታን አልተወለድክም? ወይ ኖርዌይ አልተወለድክም? Why ኢትዮጵያ ውስጥ ስንት ዓመት ታሪክ ያላት ተአምር መስራት የሚችሉ ሰዎች ሲፈለጉ እኔና አንተ እዚህ ተገኘን። በአጋጣሚ ያለም እዚህ የተወለድነው ወንድሜ። ሰው ወንድሜ ነፃ እንዲሆን ከፈለገ በልጅነቴ በድሎኛል የሚለው እናቴ አባቴ ቂም ያዘበት ምናምን አባቱ ከጭንቅላቱ ሲያሱ by the way እንደዚህ ሆኖ ይህ ልጅ ቢለፋ፣ ገንዘብ ቢያገኝ፣ እድገት ቢያገኝ፣ ማስትሬት፣ PhD፣ ዶክተር፣ it doesn't matter what you learn፣ ይሄ ሰውዬ struggle ያደርጋል። በአጋጣሚ ሆኖ ደግሞ somehow ተምረዋል የሚባሉ ሰዎች ስልጣን ሲወጡ መነጽራቸውን ስላላወለቁ ከዛ በኋላ የመነጽሩ ሰለባ እንሆናለን ማለት ነው። ልናዝንላቸው ነው የሚገባ፣ ልናዝንባቸው አይደለም፣ ልናዝንላቸው ነው የሚገባ። Serious ነው የምላችሁ። የሚበድሉ ሰዎች አውቀው አይደለም፣ መነጽሩን ማውለቅ ስላልቻሉ ነው። ስለዚህ እኛም የእነሱ ምንድን ነው ይባላል? አዎ፣ ከነዚህ መማር አለብን። በቃ አንተ መነጽር ስታወልቅ ይቻላል አሪፍ ናት። እኔ ደግሞ ሳወልቅ እነሱ ያወልቃል። ማንም ሰው ያወልቃል። ሳያወልቁ እንዳይወጡ ከፍ ያለኝ እዛ ግን አንዳንዱ 46፣ አንዳንዱ 1000 ምናምን መነጽር። ይሄ ሰው መነጽሩ እንዲያወልቅ በድሎኛል የሚለው by the way የበደለ ሰው የለም። ይገርማችኋል። እዚህ ቤት ውስጥ ሁለት ሰዎች honest ናቸው። ሁላችሁም honest ናችሁ አውቃለሁ። ሁላችሁም እንደዛ ያደረገ ሰው ስለሌለ ማለት ነው። እዚህ ጋር በድለናል ያላችሁ ሰዎች በሙሉ ቢመጡና አሁን ተመሳሳይ ጥያቄ በጠይቅ ስንት ሰው የሚያወጣ ይመስላችኋል? ሁለት ሰው ብቻ። የበደሉ ሰዎች እንደበደሉ አያውቁም። አንተ እንዳልበደልክ ሁሉ፣ አንቺ እንዳልበደልሽ ሁሉ እነዛም ሰዎች በድላል ብለው አያስቡም። ስለዚህ ተበዳይ ነው መነጽር የሚያደርገው እንጂ በዳይ በሌለበት ነው ተበዳይ ያለው። ለዚህ ነው ይቅርታ የማይሰራው። ይቅርታ የሚሰራው መቼ ነው? ተበድያለሁ የሚል ሰው የበደለ ሰው ይቅርታ ሲጠይቅ ነው። ሰው ይሄ ሂሳብ አስተማሪ አንተ አትረባም ሲለው አንተን የመሰለ genius የሆነ ልጅ ብዙ ነገር መስራት ሲችል 2 ሲደመር 2 5 ማለት የለበትም። ነገ ቀይረህ የተሻለ ሰው ሆነህ ና ያለው ሰውዬ ነው ቀይ መነጽር ያደረገበት። ስለዚህ ይህ ሰውዬ ነፃ ሲያደርግ በዛ ምክንያት የተበደለ ማንነቱን ከልጁ ከጭንቅላቱ ከአእምሮ ከትከሻው ሲያወርድ ይሄ ልጅ ለመጀመሪያ ጊዜ መነጽሩን ያወልቃል። አለበለዚያ በዚህ መነጽር ነው የሚያየው። በልጅነት ይበድላኛለች ያለው እንጀራ እናት፣ አክስት፣ ጎረቤት ሲያስወግድ በእሷ ምክንያት የተፈጠረ ሌላ ያለውን የተበደለ ማንነት ከጭንቅላቱ ሲያወጥ again ለመጀመሪያ ለመጨረሻ ጊዜ መነጽሩን ያወልቃል። አሁንም ቢሆን በድሎኛል፣ ጓደኛዬ ክዶኛል ምናምን የካደ ሰው የለም። ራስን የካድከው ማንም ሊክድ አይችልም። ቢክድ ምን ነው ቢክድ? የአንተ ማንነት ማንም ሰው ሊጨምርም ሊቀንስም አይችልም። ግን አሳልፈህ ከሰጠ እድሜ ልክህን ትከፍላታለህ። ይህ መነጽር ማውለቅ ያስቸግራል። ስለዚህ ይሄ ልጅ እነዛን ሰዎች ከጭንቅላቱ ሲወጣ ለመጀመሪያ ጊዜ ትልቅነቱን ያያል። ትልቅነቱ መኖር ይጀምራል። አእምሮ ነፃ ነው። በነገራችን ላይ እንደዚህ የሚያደርገው amygdala የምትባል የ brain part ኣችን አለች። የ brain ኣችን አንድ ሺኛ ናት negatively የምትተረጉም። 99% of our capacity በቃ ዓለምን የሚቀይር ማንነት የያዘን ሁላ በዛችኛዋ interpretation ብቻ፣ interpretation ነው እሷ ራሷ interpretation አላችሁ ትርጓሜ ማለት ነው። ነገሮችን በ negative የምትተረጉም አንድ የአእምሮ ክፍል አለች፣ amygdala ትባላለች። እና እሷ ቀይ ናት፣ ሁል ጊዜ ቀይ፣ ሁሌ danger ነው የምታሳየው። በቃ ገመድን እባብ አድርጋ ነው የምትተረጉመው። በቃ ሌላ ስራ የላት፣ danger safety important ነው ማለት ነው። ስራውም ጥሩ ነው። መኪና እንዳይገጭ ትረዳለች፣ fine። ውሃ እሳትና it's fine። ግን ሰው አንድ ነገር ስላደረገ ከዛ በኋላ በአንድ ሰው ምክንያት እንደዛ ብለን መኖር በጣም ነው የምንሸወደው። ይህ ሰውዬ ነፃ የሚሆነው፣ እኔም አንቺም ነፃ የምንሆነው እስከዛ ድረስ የበደሉን ሰዎች መጥተው ይቅርታ እንዲጠይቁን ሳይሆን እኔ ራሴ ሄጄ ይቅርታ ስጠይቅና ስጠይቅ ብቻ ነው። ያኔ ትልቅነቴ ልክ ኔልሰን ማንዴላ 26 ዓመት ታስረው ከእስር ሲወጡ 26 ዓመት ያሰቃያቸውን ሰውዬ ይቅርታ እንደጠየቁት፣ ማህተመ ጋንዲ በሽጉጥ ተመቶ South Africa ውስጥ በሽጉጥ የመታኝ ሰው ጥሩልኝ፣ ይቅርታ መጠየቅ አለብኝ እንዳሉት፣ ማዘር ቴሬዛ ለ20 ሚሊዮን ሰዎች ተቸግረው ስትጠይቅ ሲተፉባት ይሄኛው ለእኔ ለልጆቼ ግን እንዲህ ይቅርታ አድርጋለት ማለት ነው ያሉ ሰዎች ናቸው ይችን ዓለም ዛሬ የተሻለች ያደረጓት። እነዚህ ሰዎች ግን ከማናችንም በላይ ተበድለዋል። በደሉን ግን ኃላፊነት የወሰዱት ራሳቸው ናቸው። ስለዚህ እስከ ዛሬ ድረስ ለበደሉ ሰዎች ለበደልኳቸው ሰው ልል ይሻላል። ምክንያቱም በደለኛ ያደረኳቸው እኔ ስለሆንኩ ለበደልኳቸው ሰዎች በሙሉ ይቅርታ ሳረግ ለመጀመሪያ ጊዜ ከራሴ ጋር እታረቃለሁ። አለበለዚያ ከራሱ ጋር የተጣሉ ብዙ እስክንድሮችን ይዤ እዚህ ምድር ላይ ሰላም፣ ፍቅር፣ ደስታ፣ ሀብት ማምጣት በጣም አስቸጋሪ ነው። በዳይ የሆኑ ሰዎች የሚመጡት እነዛን ሰዎች ለአንዴና ለመጨረሻ ጊዜ የሚቀይረው ሰው ሲፈለግ ሲፈለግ ማን መሰለ? ማን ተገኘ? አንተ ተገኘ፣ እኔ ተገኘ። የሚበድሉ ሰዎች ሲመጡ የሚያስተምራቸው ሰው ያስፈልጋል። የሚያስተምራቸው ሰው ማነው? ብታስቡት ማለት ነው። የበደሉ ሰዎች ብታስቧቸው ከአንተና ከኔ በስተቀር እነዛን ሰዎች የሚያስተምራቸው ሰው የለም። የሚበድል ሰው ሲመጣ በጣም important ነገር ምንድን ነው? ሰዎች ሲበድሉ የሚሰማ ስሜት ጥሩ ነው መጥፎ? መጥፎ ማለት። ስለዚህ ከዚች ቀንና ሰዓት ጀምሮ ማንንም ሰው በዚህ መልክ ከበደልክ ስሜቱ ጥሩ ስላልሆነ ከእነዚህ ሰዎች ተማር። ሁለተኛ እንደዚህ አይነት ስህተት እንዳንሰራ ሊያስተምሩ ነው የመጡት። የበደሉ ሰዎች በሙሉ በድለውናል፣ እሺ ትክክል፣ ምንም ችግር የለውም። ግን እንደበደሉን ለምን እንደዛ እንደበደሉን ጠይቀን እናውቃለን? ብዙ ሰው ቂም የሚይዘው ያ ሰውዬ ምን አስቦ እንደ አደረገ አንጠይቅም። መጠየቅ እውነቱን ስለሚያወጣ እኔ ያሰብኳትን wrong የሆነችዋን ነገር ይዤ ያን ሰውዬ ወንጀለኛ እናደርጋለን። ግን የበደሉን ሰዎች ብናናገራቸው ለምን እንዳደረጉ ሲገባ ለመጀመሪያ ጊዜ ትክክለኛ ምክንያቱን ስለምናውቅ እነዛ ሰዎች ለመጥፎ ነገር መያዝ አንችልም። ለምን? ከተሳሳቱ እናስተምራቸዋለን። በዚህ ምድር ላይ ስኖር በንግግርም በድርጊትም በአስተሳሰብም ማንም ሰው ላይ ምን ማለት ነው፣ ምንድነው ማሰብ ያለብኝ? በማወቅ የሚሆን ባለማወቅ ሰዎችን አስቀይሜ ሊሆን ስለሚችል መክፈል ስላለብኝ እነዚህ ሰዎች ያደረጉት እኔ ነፃ እንደሆን ስለሆነ ያደረጉትን ነገር አመስግኜ ነው መቀበል ያለብኝ። ስለዚህ ያለው ምንድን ነው? ከዚህ በኋላ አንድን ነገር ስተረጉም መጠየቅ ያለብኝ ክስተቱን ሳይሆን ለምን እንደዚህ ተረጎምኩት ብዬ ወደ ራሴ ስመለስ እኔ ውስጥ ያሉ አሉታዊ ስሜቶችን፣ አሉታዊ አመለካከቶችን፣ አሉታዊ እምነቶችን መቀየር እድል ስለሚሰጠኝ የሚያስቀይሙ፣ የሚያስኮርፉ፣ የሚያናድዱ፣ ተስፋ የሚያስቆርጡ ሰዎች በሙሉ የሚመጡት የኔ፣ የአንተን፣ የአንቺን ትልቅነት ለማውጣት። እንደውም ዛሬ እኔ እናንተ በቃ ማየት መስማት በቃ ሁሉ ነገር አለን። በቃ ጤና አለን፣ ጓደኛ አለን፣ እንተነፍሳለን። ከራስ ፀጉር እስከ እግር ጥፍራችን ጤነኞች ነን። ዛሬ the first day of our life ነው for the rest of our life እና በጣም grateful ሆነን እችን ዓለም ለመርዳት፣ እችን ዓለም ለመቀየር፣ እችን ዓለም ለመታደግ ጥረት ማድረግ ነው እንጂ ያለን ሰዓት ወደኋላ እያሰቡ እንትና እንደዚህ አድርጋኛለች፣ እንደዚህ እንትን አድርጎኛል፣ እንትና እንደዚህ አድርጎኛል የሚለው አመለካከት እቺ የ amygdala የምትባለው የእሷ ችግር ነው እንጂ ያንተና የኔ ችግር አለ። ህይወት እድል ናት። እድሉ ደግሞ አሁን ላለንበት ሰዓትና ማህበረሰብ ወንድም እህት በመስጠት ያለኝን ማንነት፣ ያለኝን ትልቅነት፣ ያለኝን blessing የማወጣበት አጋጣሚ ነው ማለት ነው። ስለዚህ everyday ምንድነው ማድረግ ያለብን? በመስጠት ለመስጠት what can I do? እንደውም ደግሞ ለበደለኝ፣ በደለኝ ላልኩት ሰው፣ ለዛ ሰው እንደውም ፍቅር፣ ጸሎት፣ ደስታ፣ just give everything you can, because የበደሉ ሰዎች ብዙ ጊዜ የቅርብ ሰዎች ናቸው። We never appreciated them። ብዙ ጊዜ የበደሉ ሰዎች ብላቸው በፍቅር ከኛ ጋር ናቸው፣ ጓደኛ ናቸው፣ ጎረቤት ናቸው፣ አባት ነው፣ እናት ነው ምናምን፣ በጣም የሚቀርቡ ሰዎች ነው እንደውም ቂም ይዘን ያዘው። እንደዛ ሰዎች ያደረጉልን ነገር መቼም አንከፍለው። By the way መቼም መቼም አትከፍለው። አባቴ እንደዚህ ብዬ ቂም ይዤበት ስንት ዓመት ኖሬያለሁ። ስንት ዓመት በሽተኛ ነበርኩ። በጣም ራሱን የጠላ ሰው፣ በብዙ addiction የኖረ ሰው፣ ለ7 ዓመት በበሽታ ስቃይ ውስጥ ነው የኖርኩት። በአንድ ወቅት እንደውም suicidal ነበርኩ። ምክንያቱም ለእሱ ያለኝ አመለካከት እሱ ነው የተሳሳተው፣ እሱ ነው እንደዚህ ያደረገኝ፣ እሱ ነው እንደዚህ ያደረገኝ እያልኩ ኖሬ በኋላ ላይ ሲገባኝ ለካ አባቴን የበደልኩት እኔ ነኝ። አባቴ መጥፎ ሰው ያደረኩት እኔ ነኝ። ያደረኳቸው መነጽሮች ናቸው ለካ አባቴን በጣም መልአክ የሆነ አባቴን፣ ጥሩ የሆነ አባቴን፣ የወለደኝን አባቴን፣ ያሳደገኝን አባቴን፣ ስንት ነገር ያደረገልኝ አባቴን የሆነች ነገር ስላደረገ ብቻ እንደዚህ ያደርጋል እንደዚህ ያደርጋል ብዬ ለእሱ ያለኝ አመለካከት negative በነበር I paid a lot of prices። አንዳንዴ ይህን የማወራው 10 ደቂቃም 15 ደቂቃም ሲሰጠኝ ይህችን አጋጣሚ miss ላለማድረግ ነው። እንደዚህ አይነት ነገር ነው የማወራው። ምክንያቱም የትልቅነት ምንጩ አንድ ሰው ያደረገው መነጽር ማውለቁ ነው እንጂ ከውጭ የሚመጣ እውቀት የለም። ውስጥ ያለው እውቀት ግን ለማውጣት መነጽሩ አይፈቅድልም። መነጽሩ ደግሞ ብዙ ጊዜ የተፈጠረው በጣም ብዙ ብዙ ዋጋ ለከፈሉልን ሰዎች ያለን አመለካከት አሉታዊ ሲሆን ነው። እና በነገራችን ላይ አንድ ሰው መነጽር ሲያደርግ ማለት ነው፣ አንድ ሰው ለአንድ ሰው መነጽር ሲያደርግ፣ ተበድያለሁ ብሎ መነጽር ሲያደርግ አምርብኝ ከመላጣ ይቀር አንድ መነጽር ሲያደርግ ለዓለም ሕዝብ ነው የሚያደርገው፣ ለአንድ ሰው አይደለም። ለዚህ ነው ቂም በጣም የሚያመው። ለወንድ ወንድምህ ለአንድ እህት ስታደርግ ለዓለም ሕዝብ ነው ያደረገው። ስለዚህ አንድ ሰው አይደለም ቂም የያዝነው፣ ለዓለም ነው። ለዚህ ነው ሂትለር በአንድ ወቅት አገሩ እያለ፣ አውስትራሊያ እያለ ስራ ሲፈልግ አንድ Jew ስራ አልሰጥም ሲለው ቆይ እነዚህን Jew ዎች በቀላቸው ብሎ መነጽር አደረገና 5 ሚሊየን Jew ዎችን አጠፋ አቃጥሎ። በሱ ምክንያት የሁለተኛ ዓለም ጦርነት 65 ሚሊየን ከዛም በላይ ህዝቦች አለቁ። ለማ? በአንድ መነጽር ምክንያት። ጎበዝ ያደረግነው መነጽር ለአንድ ሰው አይደለም። ስለዚህ መነጽሩም ደግሞ ሲወልቅ ያወለቅኩት ለዓለም ህዝብ ነው። ስለዚህ ዓለም እየጠበቀሽ ነው። ያ ሰውዬ ብቻ አይደለም። እኔ መነጽርን ያወለቅኩለት ህይወቴ ለአንድና ለመጨረሻ ጊዜ ተቀይሮ ምንም የማይችል፣ ምንም የማይናገር መርከበኛ፣ ውሃ ላይ የሚኖር ሰው ስራዬን ትቼ መጥቼ ዛሬ ዓለም ላይ፣ ዓለም ላይ ስላችሁ ዓለም ላይ Europe፣ Asia፣ Europe፣ Asia፣ Africa፣ of course Middle East, you name it, any part of the world ዛሬ ዓለምን የሚቀይር ነገር እየሰራሁ እያስተማርኩ ነው ያለሁት። በመነጽሩ ያወለቅኩለት ነው ግን ያ blessing የተሰጠኝ። ስለዚህ መነጽር ማውለቅ ማለት ዓለምን እንድትቀይር እድል ነው የሚሰጥ። ይህን ደግሞ እድል የሚሰጠኝ ማን ነው? የበደለኝ ሰው አባቴ። ያ ሰውዬ የእኛን ትልቅነት ይዞ እየጠበቀ ነውና ለሁላችሁም የምመኘው እስከዛሬ ድረስ በአንድም በሌላ ምክንያት በድሎኛል ያለውን ሰው የበደልኩት እኔ ብዬ ለዛ ሰው ሳይሆን ለራሴ ይቅርታ ሳረግ ከልቤ ማለት ነው። ለመጀመሪያ ጊዜ ራሴን አውቃለሁ። ለመጀመሪያ ጊዜ ያንም ሰው ያለው፣ ለመጀመሪያ ጊዜ ዓለምን ያለውና ዓለም መቀየር ይቻላል። ዓለም በአንተ እጅ ናት። ዓለም በአንቺ እጅ ናት። አመሰግናለሁ።